ይህ ቅጽበታዊ ጥቃት በሶሪያ ኢድሊብ ዩኒቨርሲቲ ሆስፒታል ላይ ነው። ላለፉት 8 ዓመታት ጋብ ብሎ የነበረው የሶሪያ ጦርነት ሰሞኑ እንደ አዲስ እያገረሸ መሆኑ እየተገለጸ ነው። ለ13 ዓመታት በእርስ በርስ ጦርነት ታሪካዊ ቅርሶቿን ያጣችው፣ ፖለቲካዊ ቀውስ ውስጥ የገባችውንና 6.8 ሚሊዮን ሕዝቦቿን ለስደት የተዳረጉባት ሶሪያ ዳግም ቀውስ ውስጥ እንዳትገባ ተሰግቷል። ብዙ የውጭ ኃይሎች እጅ በጉልህ የምታይባት፣ ቁጥራቸው በውል የማይታወቁ ታጣቂዎች መፍለቂያዋ ሶሪያም ውጥረት ውስጥ ትገኛለች። ከኢድሊብ አልፈው አሌፖን ተቆጣጥረው ሐማን የደረሱት ታጣቂ ቡድኖቹ፣ መሰረታዊ የመንግስት ተቋማት በእጃቸው ያደረጉት ታጣቂዎቹ ዳግም ወደ ቤታችን ተመልሰናል በሚል በፌሽታም ለአሳድ መንግስትና ደጋፊዎች የጭንቀት ጊዜ አውጇል። የጥቃት ሰለባ በሆኑት ሆስፒታል ውስጥ የሚሰሩት ሳይቀር ለጥቃቱ ኃላፊነት ፕሬዝዳንት አሳድና አጋሮች ይወስዳሉ በማለት ከታጣቂዎቹ ጎን የሆኑ ይመስላል።
የመጀመሪያ እርዳታ በመስጠት ላይ ነው። በጥቃቱ የቆሰሉ፣ በማከም አደጋ የደረሰባቸው ዜጎች ከቦታው በማንሳት ላይ እንገኛለን። ይህ ወንጀል የቀጠለው የአሳድና የአጋሮቹ የሩሲያ ወንጀል ቀጣይነት የሚያጠናክር ነው። የዓለም አቀፍ ተቋማት እርምጃ የለም። ዓለምም ዝምታን
አሁንም ጫናው በፕሬዝዳንት አሳድ መንግስት ላይ እየበረታ ይገኛል። ከሩሲያም፣ ከኢራንና ከሂዝቦላ ሚሊሻ ከፍተኛ ድጋፍ የሚደረግለት የአሳድ ጦር አሁን እንደ ቀድሞ ድጋፉን ላይቀጥል ቢችልም አጋሮቹ ግን ከጎንህ አለን እያሉ ነው። ቅጽበታዊ እንዲሁም ውስብስብ ጥቃት በመፈጸም ሶሪያን ስጋት ውስጥ የከተተው የቀድሞ ኢስላሚክ ስቴት የአሁኑ HTS ለአሁኑ ጥቃት ትልቁ ድርሻ እንዳለውም ተገልጿል። የቀጠናውን ተንታኝ ቻርለስ ሌስተር የአልቃይዳው ቀኝ እጅ HTS ወደ ነበረበት መመለስ ከባድ መሆኑን በመግለጽ በፍጥነት ወሳኝ ቦታዎችንም እየተቆጣጠሩ ነው ሲሉም ሀሳባቸውን ያጋራሉ።
ኤችቲኤስ ትልቁ ተዋጊ ቡድን ነው በኢድሊብ። ይህ ጥቃት የወሰዱት ከመጀመሪያ ጀምሮ በምዕራብ አሌፖ አካባቢ የመንግስት ኃይል ማቆም ጀምረው ነው። የሶሪያ አገዛዝ ቅንጅትና መዳከም ከጊዜ ወደ ጊዜ እየጨመረ መምጣቱ ለቡድኑ ውስብስብ የጥቃት ኢላማ ውጤታማ እንዲሆን አድርጎታል።
ሶሪያን በመምራት ላይ የሚገኘው የአሳድ መንግስት እና ሁነኛ ደጋፊዎቹም ኢራንና ሩሲያ ያስጨነቀው የሰሞኑ የቀጠናው ስጋት ለማስቆም ከፍተኛ ጥረት ማድረግ ላይ ይገኛሉ። የሩሲያ ጦር በታጣቂዎች ይዞታ ላይ ጥቃት ማድረስ ሲጀምር፣ ኢራን ደግሞ ታጣቂዎችን በመርዳት የምትታወቅም ቱርክን በማግባባት ላይ ትገኛለች። ፕሬዚዳንት ጠይብ ኤርዶጋን በበኩላቸው ለሶሪያ ሰላም ለማረጋገጥ እንሰራለን ሲሉ ቃላቸውን ሰጥቷል።
ትልቁ ፍላጎታችን የሀገሪቱ ሉዓላዊነት እንዲከበርና አንድነት እንዲጠበቅ ነው። ለ13 ዓመታት የቀጠለው አለመረጋጋት በጥናት ላይ በተመሰረተ ውሳኔ የሶሪያውያንን ፍላጎት ባስቀደመ ሁኔታ መቆም አለበት።
የኩርዲሽ ታጣቂ ቡድን በመደገፍ ሶሪያ ውስጥ ከፕሬዝዳንት አሳድ ደጋፊዎች ከነ ሩሲያ በተቃራኒ ወገን የቆመችው ቱርክ ለአሁኑ የሶሪያ ጦርነትና ውጥረት ድርሻዋ ገና በውል አልታወቀም።